የፓርቲውን አባላትና አመራሮች በማስፈራራትና በማሰር ትግሉን ማስቆም አይቻልም አለ ኢህአፓ። የኢትዮጵያ ሕዝባዊ አብዮት ፓርቲ ኢህአፓ ባወጣው መግለጫ በሐረሪ ክልል የሚገኙ አባሎቻቸውና አመራሮች ያለበቂ ምክንያት በጸጥታ ኃይሎች መወሰዳቸውን አስታውቋል። የፓርቲውን አጭር መግለጫ እናስደምጣችኋለን። በሰሜን ወሎ ዞን በድንገት የተከሰተው እሳት ቃጠሎ እጅግ ሰፊ ቦታ ካለው ከ700 በላይ ሰዎችን የተሰበሰበ ሰብል ሲያወድም እሳቱን ማን ለኮሰው የሚለው ጉዳይ እያወዛገበ ነው። እንደ ሰደድ እሳት በአንድ ቀን በርካታ አካባቢዎችን ያዳረሰው እሳት በማን ተለኮሰ የሚለው ጉዳይ በፋኖና በመንግስት መካከል ከወዲሁ ውዝግብ አስነስቷል። ከ4000 በላይ ኩንታል እህል የወደመባቸው አርሶ አደሮች እሳቱን ማን ለኮሰው ለሚለው ውዝግብ የሰጡትን ምላሽ ይዘናል። ሩሲያ ለኢትዮጵያ የለገሰችውን ስንዴ እርዳታ አይደለም በማለት መንግስት ማስተባበሉን እያነጋገረ ነው። ኢትዮጵያ ከስንዴ እርዳታ አላቅቄያለሁ ያለው ገዢው ብልጽግና አስተዳደር ከሩሲያ በአደባባይ በተቀበለ ማግስት በኋላ አስተባብሏል። ሩሲያ በአምባሳደሯ በኩል ስለ ስንዴው እርዳታ የሰጠችውን መረጃም እናስደምጣችኋለን። ኢትዮጵያና ሶማሊያ ለአፍሪካ ህብረት ሰላምና ጸጥታ ምክር ቤት አባልነት እየተፎካከሩ መሆኑን ተሰምቷል። ኢትዮጵያ ራሷን እጩ አድርጋ ባቀረበችበት የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ውድድር ሶማሊያም ራሷን እጩ አድርጋ ማቅረቧን አስታውቃለች። ሁለቱ ሀገራት ስለሚፎካከሩበት ምክር ቤት አዲስ የተሰማ መረጃ እነግራችኋለን። ከውጭ ትራምፕ ከፑቲን ጋር የሚያደርጉት ንግግር እየተመቻቸ መሆኑን ተሰምቷል። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከሩሲያዊ ፕሬዚዳንት ፑቲን ጋር የሚያደርጉት ንግግር ለምን ተጠባቂ ሆነ የሚለውን ትሰሙታላችሁ። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የኢትዮጵያ ሕዝባዊ አብዮት ፓርቲ ኢህአፓ ባወጣው መግለጫ በሐረሪ ክልል የሚገኙ አባሎቻቸውና አመራሮች ያለበቂ ምክንያት በጸጥታ ኃይሎች መወሰዳቸውን አስታውቋል። በዚህም በክልሉ የሚገኘው ኢህአፓ ፓርቲዎች የጋራ ምክር ቤት አመራር የጸጥታ ኃይሎች ከመኖሪያ ቤታቸው ወስደው እንዳሰሯቸውና ወደ ፍርድ ቤትም እንዳላቀረቧቸው ገልጿል። እንዲሁም እንደታሰሩ ለመጀመሪያዎቹ 2 ቀናት መጠየቅ ይቻል የነበረ ቢሆንም ከጥቂት ቀናት በፊት ግን ከነበሩበት ፖሊስ ጣቢያ አውጥተው ወዴት እንደወሰዷቸው አልታወቀም ተብሏል። በመሆኑም ህገ መንግስትን ማስከበር በሁሉም እርከን ላይ ከሚገኙ የመንግስት ባለስልጣኖች የሚጠበቅ ግዴታ ቢሆንም የብልጽግናው መንግስት አገልጋዮች ህጉን አላግባብ መጠቀማቸውና ከስርዓት ውጭ መሆናቸው አሳፋሪ ነው ሲል ፓርቲው ኮንኗል። በተጨማሪም አባላቶቹ በአስቸኳይ እንዲለቀቁና በፓርቲው አባሎቹ ላይ የሚደርሰው ማስፈራራት፣ ማፈንና ማሰር በአስቸኳይ እንዲቆም አሳስቧል። የ154 አርሶ አደሮች ሰብል ሙሉ ለሙሉ በቃጠሎ መውደሙ ተገለጸ። በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ በ11 ቀበሌዎች የሰብል ክምር ላይ ከፍተኛ የእሳት ቃጠሎ መድረሱ ተሰምቷል። እንደ ሰደድ እሳት በአንድ ቀን በርካታ አካባቢዎችን ያዳረሰው እሳት በማን ተለኮሰ የሚለው ጉዳይ በፋኖና በመንግስት መካከል ከወዲሁ ውዝግብ አስነስቷል። በተለይ በመንግስት ደጋፊዎች በኩል አጋጣሚውን በመጠቀም ቃጠሎ የተፈጸመው በፋኖ ነው የሚል ውንጀላ ገና ነገሩ ሳይጣራ ይዘው ብቅ ብለዋል። በፋኖ ደጋፊዎች በኩል ደግሞ የበርካታ አርሶ አደሮችን የተሰበሰበ ሰብል ያወደመው እሳት በመንግስት ሰዎች የተለኮሰ ነው የሚል መረጃ እያሰራጩ ነው። ለዚህም ያቀረቡት የሚገኙት ምክንያት ከዚህ ቀደም በተለያዩ አካባቢዎች በተለይ የመንግስት የጸጥታ ኃይሎች አርሶ አደሩ ወቅቶናል በማለት ሰብል ሲያቃጥሉ እንደነበር በማንሳት ነው። ይሁን እንጂ የጉዳቱ ሰለባ አርሶ አደሮች እሳቱ በምን ምክንያት እንደተነሳና በአንድ ጊዜ እንዴት እጅግ ሰፊ የሆነ ቦታ እንደሸፈነ የተረጋገጠ ነገር አለመኖሩን ተናግረዋል። በዋድላ ወረዳ በተለያዩ ቀበሌዎች ምክንያቱ ባልታወቀ የእሳት ቃጠሎ የበርካታ አርሶ አደሮች የሰብል ክምር መቃጠሉን ወረዳው አስታውቋል። ቃጠሎው ጥር 1 ቀን 2017 ዓ.ም የደረሰ ሲሆን ጉዳት የደረሰባቸው አርሶ አደሮች የቃጠሎ መነሻ በውል አለመታወቁን ተናግረዋል። ተጎጂዎቹ አርሶ አደሮች ባጋጠመው የእሳት ቃጠሎ ከፍተኛ ጉዳት መድረሱን ተናግረዋል ተብሏል። ጉዳቱ ከደረሰባቸው አርሶ አደሮች መካከል የአንዳንዶቹ ከተቃጠለው ሰብል ውጭ ሌላ ምንም አዝመራ እንደሌላቸው ገልጸዋል። በወረዳው በተለያዩ ቀበሌዎች የእሳት ቃጠሎ መከሰቱን ገልጸው እስካሁን ባለው መረጃም 770 የሚሆኑ የህብረተሰብ ክፍሎች የጉዳቱ ሰለባ መሆናቸውን ጠቁመዋል። በወረዳው በ11 ቀበሌዎች በ152 ክምር ላይ ቃጠሎ እንደደረሰ የተገለጸ ሲሆን በቃጠሎ ከፍተኛ ጉዳት ስላስተናገዱ አርሶ አደሮች ባዷቸውን ቀርተዋል ተብሏል። በወረዳው በደረሰው ቃጠሎ 4560 ኩንታል የሚሆን የእህል ክምር ላይ ጉዳት መድረሱን የተገለጸ ሲሆን በገንዘብ ሲተመን ከ32 ሚሊዮን ብር በላይ እንደሚሆን ታውቋል። የጉዳቱ ሰለባ የሆኑ አርሶ አደሮች የዓመት ቀለባቸውን ከሰበሰቡ በኋላ በድንገት ማጣታቸውን በመግለጽ ሁሉም አካል ተረባርቦ እንዲያግዛቸው ጥሪ አቅርበዋል። ኢትዮጵያና ሶማሊያ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት እየተፎካከሩ ነው። ሶማሊያ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ለመወዳደር ራሷን እጩ አድርጋ ማቅረቧን አስታውቃለች። ከሳምንታት በፊት ኢትዮጵያ ራሷን እጩ አድርጋ ባቀረበችበት የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ውድድር ሶማሊያም ራሷን እጩ አድርጋ ማቅረቧን አስታውቃለች። በቀጣይ የካቲት ወር በአዲስ አበባ በሚካሄደው የህብረቱ የመሪዎች ጉባኤ ላይ እንደ አውሮፓውያን አቆጣጠር በ2025 እና በ2028 የስልጣን ዘመን የህብረቱ የሰላምና የጸጥታ ምክር ቤት አባል ሀገራት በውድድር የሚመረጡ ይሆናል። የሶማሊያ መንግስት ባወጣው መግለጫ ሶማሊያ ራሷን እጩ አድርጋ ማቅረቧ ሀገሪቱ ለአፍሪካ ሰላምና ጸጥታ አጀንዳ የበኩሏን አስተዋጽኦ ለማድረግ ያላትን ቁርጠኝነት ያሳያል ብሏል። ሶማሊያ ለ17 ዓመታት የህብረቱን የሰላም አስከባሪ ተልዕኮ ያስተናገደች መሆኗን የጠቀሰው መግለጫው ለአፍሪካ ችግሮች አፍሪካዊ መፍትሄ ማምጣት ለሚደረገው ጥረት ማሳያ ነው ሲልም አትቷል። ለሶማሊያ የተደረገላት የዕዳ ስረዛ በያዝነው ወር ሶማሊያ የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባል በመሆን ለ2 ዓመታት ለማገልገል መጀመሯ አጋጣሚ ፈጥሮላታል ተብሏል። እንዲሁም የምስራቅ አፍሪካ ማህበረሰብ አባል ለመሆን ያቀረበችው ጥያቄ ተቀባይነት ማግኘቷን በመጥቀስ መግለጫው ሶማሊያ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት ለመመረጥ ያበቃታል ሲልም አስታውቋል። ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ልትወዳደር መሆኑን ውጭ ጉዳይ ሚኒስተር ጌዲዮን ጢሞቴዎስ መግለጻቸው ይታወሳል። ሚኒስትሩ ይህንን የገለጹት መቀመጫቸውን አዲስ አበባ ካደረጉ የአፍሪካ ሀገራት አምባሳደሮች ጋር ውይይት ባደረጉበት ወቅት መሆኑን ተገልጿል። ሚኒስትሩ ኢትዮጵያ በምክር ቤቱ አባልነት ለምታደርገው ውድድር የህብረቱ አባል ሀገራት አምባሳደሮች ለአፍሪካ የዋለችውን ታሪካዊ ሚና ከግንዛቤ በማስገባት በውሳኔ ሂደቱ ድጋፋቸውን እንዲሰጡ መጠየቃቸውም ተሰምቷል። ሩሲያ ለኢትዮጵያ የለገሰችውን ስንዴ እርዳታ አይደለም በማለት መንግስት አስተባበለም። ኢትዮጵያን ከስንዴ እርዳታ ላቅቄያለሁ ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር ከሩሲያ በአደባባይ ከተቀበለ በኋላ አስተባብሏል። ገዢው ፓርቲ ብልጽግና የስንዴ እርዳታን አስቀርቻለሁ ቢልም ትናንት ጥር 1 ቀን 2017 ዓ.ም የሩሲያ መንግስት ለኢትዮጵያ 1632 ሜትሪክ ቶን ስንዴ ድጋፍ አድርገዋል። ስንዴው ወደ ሀገር ውስጥ ተጓጉዞ ከገባ በኋላ በአዳማ ከተማ በሚገኘው የዓለም የምግብ ፕሮግራም የኢትዮጵያ ንዑስ ቅርንጫፍ በይፋ ርክክብ ተደርጓል። መንግስት ዛሬ ከሰዓት ባወጣው መግለጫ እርዳታውን የተቀበልኩት ለኢትዮጵያውያን ሳይሆን ለጎረቤት ሀገራት ስደተኞች ዜጎች ለማድረስ ነው ብሏል። መንግስት በስደተኞችና ተመላሾች አገልግሎት በኩል ባወጣው መግለጫ ከሩሲያ የተቀበልኩት ስንዴ ከደቡብ ሱዳን የእርስ በርስ ጦርነት ለተፈናቀሉ ስደተኞች ለማድረስ ነው ሲል አስተባብሏል። ሩሲያ የላከችውን ስንዴ ለኢትዮጵያ ሕዝብና መንግስት የተደረገ ድጋፍ አድርገው የዘገቡ ሚዲያዎችን የተሳሳተ መረጃ አሰራጭተዋል በሚልም ወንጅሏል። ኢትዮጵያ ከዚህ በኋላ ትረዳለች እንጂ ስንዴ አትረዳም የሚለው መንግስት በአደባባይ ከተቀበለ በኋላ የተሳሳተ መረጃ ነው ቢልም ሩሲያ እርዳታ መሆኑን አረጋግጣለች። ድጋፍ የተደረገው የሩሲያ ሕዝቦች ለኢትዮጵያ ሕዝቦች የሚል ባነር ተሰርቶ በርክክብ ስነ ስርዓቱ ወቅት በይፋ ታይቷል። እርዳታውን ያስረከቡት በኢትዮጵያ የሩሲያ አምባሳደር በዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ጄኒፈር ቢቶንዴ ባሉበት ነው። ይሁን እንጂ መንግስት ዛሬ ባወጣው ማስተባበያ ሩሲያ ለኢትዮጵያ ያስረከበችው ስንዴ በደቡብ ሱዳን የእርስ በርስ ጦርነት ተከትሎ ወደ ኢትዮጵያ ገብተው በጋምቤላ ለተጠለሉ ስደተኞችና ጥገኝነት ጠያቂዎች የሚውል ነው ብሏል። ሩሲያ የሰጠችው የስንዴ እርዳታ በዓለም የምግብ ፕሮግራም በኩል የሚሰራጭ ነው የተባለ ሲሆን በመጠኑም 1632 ሜትሪክ ቶን ስንዴ ነው። መንግስት መግለጫው የስደተኞች ሰብአዊ ድጋፍ ከተለያዩ መንግስታትና ዓለም አቀፍ ተቋማት በሚደረግ ድጋፍ እንደሚሸፈን አስታውቋል። መንግስት በስደተኞች ስም የመጣ ማንኛውም ድጋፍ ለታለመለት ዓላማ መዋሉን ከመከታተል ውጭ በኢትዮጵያውያን ስም የምቀበለው እርዳታ የለም ብሏል። በርክክቡ ላይ የተገኙት የሩሲያ አምባሳደር እርዳታው በሁለቱ ሀገራት መካከል ያለውን ትብብርና የሁለትዮሽ ግንኙነት አካል ነው በማለት ለኢትዮጵያ እርዳታ እንደተደረገ ጠቁመዋል። በቀጣይም የሩሲያ መንግስት ለኢትዮጵያ መሰል ሰብአዊ ድጋፎችን እንደሚያደርግ አረጋግጠዋል። አምባሳደሩ በ80ዎቹ የቀድሞዋ ሶቪየት ህብረት ከባድ ረሃብ ባጋጠመ ወቅት ኢትዮጵያ በአውሮፕላንና በሄሊኮፕተር የሰብአዊ አቅርቦቶችን በማጓጓዝ እርዳታ ማድረጓን በማስታወስ ውለታ እየመለሱ መሆኑን ገልጸዋል። ገዢው ፓርቲ ብልጽግና ኢትዮጵያ ከተረጅነት እንዳላቀቀ በተደጋጋሚ ቢገልጽም አሁን ላይ በርካታ ኢትዮጵያውያን ተፈናቅለው የዕለት ጉርስ ማጣታቸው በአደባባይ ሀቅ ሆኗል። ቢቢሲ ዛሬ ይዞት የወጣው ዘገባ እንደሚያመላክተው ከሆነ በኢትዮጵያ በድርቅና በግጭት የተፈናቀሉ ዜጎች በእርዳታ ችግር በረሃብ እየሞቱ ነው። ትራምፕ ከፑቲን ጋር የሚያደርጉት ንግግር እየተመቻቸ መሆኑን ተሰምቷል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ፑቲን ጋር የሚያደርጉት ንግግር እየተመቻቸ መሆኑን ገለጹ። ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የሚያደርጉት ንግግር እየተመቻቸ መሆኑን ተናግረዋል። ነገር ግን ሪፐብሊካኑ ትራምፕ በሁለቱ መሪዎች መካከል ንግግር የሚካሄድበትን የጊዜ መርሃ ግብር በተመለከተ ዝርዝር መረጃ አልሰጡም። ከ2 ሳምንት በኋላ የትራምፕ ወደ ዋይት ሃውስ መመለስ በየካቲት 2022 ለተጀመረው የሩሲያ ዩክሬን ጦርነት ዲፕሎማሲያዊ መፍትሄ ለመስጠት ያስችላል የሚል ተስፋ ተጥሎበታል። ይሁን እንጂ ሊኖር የሚችለው የሰላም ስምምነት ዩክሬንን ከባድ ዋጋ ሊያስከፍላት ይችላል ተብሏል። የትራምፕ አማካሪዎች ሰፊ የዩክሬንን ግዛት ለሩሲያ አሳልፎ በመስጠት ለሰላም ስምምነት እንዲደርሱ ሀሳብ አቅርበዋል። ፑቲን ማግኘት ይፈልጋል፣ እኛ እያመቻቸን ነው ሲሉ ትራምፕ በፍሎሪዳ ፓልም ቢች ውስጥ በሚገኘው ማራ ላጎ ከሪፐብሊካኑ ገዢዎች ጋር በነበራቸው ስብሰባ ወቅት ተናግረዋል። ትራምፕ ፕሬዝዳንት ፑቲን ማግኘት ይፈልጋል፣ ይህ በአደባባይ ተናግሯል። እኛ ያ ጦርነት እንዲያበቃ እንፈልጋለን። ያ ከባድ ደም አፋሳሽ ችግር ነው ብለዋል። ጦርነቱ ከተጀመረ ወዲህ በፕሬዝዳንት ጆ ባይደን የምትመራው አሜሪካ ለዩክሬን የ60 ቢሊዮን security ድጋፍ ጨምሮ 175 ቢሊዮን ዶላር ለዩክሬን ድጋፍ አድርጋለች። ይሁን እንጂ ጦርነቱን በፍጥነት አስቆመዋለሁ በሚሉ ትራምፕ አስተዳደር ስር አሜሪካ በዚህ መጠን እርዳታ ማቅረብ መቀጠሏ ጥያቄ ውስጥ ገብቷል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፑቲን የትራምፕን ለመገናኘት ፍላጎት እንደሚቀበሉ፣ ነገር ግን እስካሁን ይፋዊ ጥያቄ አለመቅረቡን በትናንትናው ዕለት ተናግረዋል። ትራምፕ ቢሮ እስከሚገቡ ድረስ መጠበቅ አስፈላጊ ይሆናልም ብለዋል ፔስኮቭ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ትራምፕ 34 ወራት ያስቆጠረውን ጦርነት ውጤት በመወሰንና ፑቲንን በማስቆም ሚና እንደሚኖራቸው እየገለጹ ናቸው።